الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
العالمين، صلى الله وسلم على نبينا محمد وعلى آله وصحبه أجمعين ومن سار على نهجه إلى يوم الدين، أما بعد، فجزا الله أخانا أبا إبراهيم سلطان بما نصحه أو بما نصحنا على ما يسر الله سبحانه وتعالى له، وأنتم كذلك جزاكم الله خيرا على حضوركم واستماعكم. ثم نتذاكر بما يسر الله سبحانه وتعالى أن الله سبحانه وتعالى يقول في كتابه الكريم: والله أخرجكم من بطون أمهاتكم لا تعلمون شيئا وجعل لكم السمع والأبصار والأفئدة لعلكم تشكرون. الله በተከበረው ቁርአኑ በዚህ ቁርአን አያ ላይ ማንነታችን ይገልጽልናል። እናንተ ብሎ ማለት ይለናል ከእናታችሁ ሆድ ውስጥ ምንም የማታውቁ ስትሆኑ አላህ አስወጥቷችኋል። አስወጥቷችሁ ሲያበቃ ወጀዐለ ለኩም ሰምዐ ሐቅን የምትሰሙበትን መስሚያ አደረገላችሁ። ወልአብሳረ ሐቅን የምታዩበትን አይን አደረገላችሁ። ወልአፊዳ ሐቅ የምትረዱበት የምትገነዘቡበት ልብም አላህ ስብሓነሁ ወተዓላ አደረገላችሁ። ለዓለኩም ተሽኩሩን፣ ይህ ሁሉ ያደረገላችሁ እንድታመሰግኑት ዘንድ ነው። አላህ ስብሓነሁ ወተዓላ ካሉት የሰውነታችን አካሎች እነዚህ ሶስቶችን ጠቀሰልን። የጠቀሰበትን ምክንያት ሙፈሲሮቹ እንደሚያስቀምጡት እነዚህ ሶስቱ አካሎች የበለጠ የሰው ልጅ የሚገለገልባቸው ሐቅን በመያዝ፣ ሐቅን በማስተላለፍ፣ ሐቅን በመረዳት፣ ሐቅን በማየት። ሌላውም አካሎቻችን እንደዛው ናቸው፣ ግን በልዩ ሁኔታ ነው። ስለዚህ አላህ ስብሓነሁ ወተዓላ ዘንድ ዑዝር አይኖረንም፣ ምክንያት አይኖረንም። ሐቅን የምንሰማበትን የሆነ መስሚያ ሰጥቶናል። ሐቅን የምናይበት አይን ሰጥቶናል። ሐቅ የምንይዝበት ቀልብ አላህ ሰጥቶናል። አላህ ያዘዘውን ነገር አጥብቀን እንድንይዝ እነዚህ አካላቶችን ሰጥቶናል። ባህሪያችን አላህ ስብሓነሁ ወተዓላ በሚፈልገው መልክ አይደለም የሚገኘው። የአብዛኞቻችን አላህ ያዘዘውን ነገር በመጣስ ላይ እንገኛለን። አላህ ያዘነለት ሲቀር ያንን ስህተታችንን የሚያርምልንም ነገር አላህ ስብሓነሁ ወተዓላ አድርጎልናል። ያንን ስራ ሰርተን መገኘት ግድ ይለናል። ከዛ ስህተት እንድንወጣ ያንን ስህተት አላህ ስብሓነሁ ወተዓላ የለባችሁም በዚህ በመልካም ስራችሁ ተሰርዘዋል እንዲለን ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም እያንዳንዳችን በጠዋቱ ጉዞ በምንሄድበት ሰዓት ነፍሳችንን እንደምናሰማራትና ነፍሳችን እንደምንሸጣት ነገሩ። ከኛ ውስጥ ነፍሱን ከእሳት የሚያድን እንዳለና ከኛ ውስጥ ነፍሱን እሳት ላይ የሚጥልና የሚያጠፋ አካል እንዳለ ነግረውናል። روى إمام الترمذي من حديث أبي مالك الأشعري رضي الله تعالى عنه قال: قال رسول الله صلى الله عليه وعلى آله وسلم: الوضوء شطر الإيمان. جاء في رواية مسلم: الطهور شطر الإيمان. والحمد لله تملأ الميزان، وسبحان الله والحمد لله تملآن أو تملأ ما بين السماوات والأرض، والصلاة نور والصدقة برهان، والصلاة نور والصدقة برهان، والقرآن والصبر ضياء، والقرآن حجة لك أو عليك. كل الناس يغدو فبائع نفسه فمعتقها أو موبقها. ነቢያችን ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ሲነግሩን ምን አሉ? አልውዱኡ ሸጥሩል ኢማን። ውዱእ ሰላታችን ከመስገዳችን በፊት የምናደርገው ውዱእ የኢማን አንድ ክፍል ነው አሉ። በሌላ ሐዲሳቸው አጥሁሩ ሸጥሩል ኢማን፣ ጠሁር በማለት የተፈለገበት ይኸው የምናደርገው ውዱአችን የኢማን ክፍል ነው። ባይሆን የኢማን ክፍል ነው ማለት ምን ማለት ነው? የሰላት አካል ነው። የሰላት ሸርጥ ነው። አንዳንድ ዑለማዎች ምን አሉ ይሄንን ሲፈስሩ አልውዱኡ ሸጥሩል ኢማን ማለት ወቂለ ቢመዕና አልኢማኑ የጁቡ ማ ቀብለህ ሚን አልኸጣያ፣ ኢማን ከዚህ በፊት የነበረውን ወንጀል ሁሉንም ሙሉ በሙሉ ይሰርዛል፣ ያስወግዳል። ትክክለኛ ኢማን የያዘ ሰው ማለት። ወከዛሊከ ልውዱእ ትክክለኛ ነቢያችን ዓለይሂ ሰላቱ ወሰላም ያደርጉትን የነበረውን የውዱእ አደራረግ ያደረገ ሰው እንደዛ ውዱእ ያን እንደዛ ወንጀሉን ምን ያደርግለታል? ያብስለታል። ጠቅላላውንም፣ አዎ ጠቅላላውንም ወንጀል እርግፍ ያደርግለታል። ታላላቅ የሆኑ ወንጀሎችን ተውባ ያስፈልጋቸዋል እንጂ እንደ መስረቅ የመሰለ፣ እንደ ዝሙት የመሰለ፣ የሰውን ክብር መንካት የመሰለ፣ ሐሜትን የመሰለ የተለያዩ ከባባድ ወንጀሎች አሉ። ሰውን መግደል የመሰለ፣ እነዚህ ወደ አላህ ስብሓነሁ ወተዓላ መመለስ ነው። ከዛ ያነሱ ወንጀሎች ይኸው በየአምስት አውቃት ሰላት በምንሰግድበት ሰዓት ውዱእ ያስፈልጋል። ያንን ውዱእ በምናደርግ ሰዓት ወንጀላችንን ያጥበዋል። وكما قال النبي صلى الله عليه وسلم من حديث أبي هريرة رضي الله تعالى عنه الذي رواه إمام مسلم أن النبي صلى الله عليه وسلم قال: إذا توضأ العبد المسلم أو المؤمن فغسل وجهه خرج من وجهه كل خطيئة نظر إليها بعينه مع الماء أو مع آخر قطر الماء، فإذا غسل يديه خرج من يديه كل خطيئة كانت بطشتها يداه مع الماء أو مع آخر قطر الماء، فإذا غسل رجليه خرج كل خطيئة مشتها رجلاه مع الماء أو مع آخر قطرة الماء أو قطر الماء حتى تخرج من تحت أظفاره. تحت أظفار، أظفار ማለት ጥፍር ማለት ነው። ጥፍሩ ውስጥ ያለውን ወንጀሉ ሁሉ እስከሚወጣለት ድረስ አሉ ነቢያችን ዓለይሂ ሰላቱ ወሰላም። አንድ ሙስሊም የሆነ ባሪያ አሉ ወይንም ሙእሚን የሆነ ባሪያ ውዱእ በሚያደርግበት ሰዓት አሉ ነቢያችን ዓለይሂ ሰላቱ ወሰላም ፊቱን ሲታጠብ ኸረጀ ሚን ወጅሂ ከፊቱ ያለውን ይወጣል አሉ። ኩሉ ኸጢአትን ሁሉንም ወንጀሉ ነዘረ ኢለይሃ ቢዐይኒህ ወደዛ ወንጀል ባይኑን ያየውን ሁሉ ፊቱን ጥብ ሲያረገው ወንጀሉን በዛው ይታጠባል። መዐል ማእ ከውሃው ጋር ይወርዳል። አው መዓ አኺር ቀጥር ልማእ ወይንም የመጨረሻ ላይ ጠብ ከሚለው ውሃ ከዛ ወንጀሉ ይወጣል አሉ ነቢያችን ዓለይሂ ሰላቱ ወሰላም። እንደዚሁም እጁንም ሲታጠብ ፈኢዛ ገሰለ የደይህ ሁለቱም እጆቹን ሲታጠባቸው ክንዱን ኸረጀ ሚን የደይህ ከሁለቱም እጆቹ ይወጣሉ። ኩሉ ኸጢአቲን ሁሉንም ወንጀሉ አጠቃላይ ወንጀል የተባለው መዓል ማ ከውሃው ይወጣል። ወይንም መዓ አኺሪ ቀጥር ልማ መጨረሻ ላይ ጠብ ከሚለው አለያ መጨረሻ ጠብ ከዛ በኋላ ወደ ሌላ የሰውነትን አካል ነው ውዱእ ለማድረግ ብትሄድ እንደዛ ይወጣል። ፈኢዛ ገሰለ ሪጅለይህ ከእግሩም እንደዛው እግሩ ያጠበ ጊዜ ከእግሩ ይወጣል። የትኛው ወንጀል? እግሩ በመሄድ የሰራው የነበረው ሻሂዳችን ሐታ ተኽሩጀ ሚን ተሕቲ አዝፋሪህ ጥፍሩ ውስጥ ያለውን ወንጀሉ ይወጣል። የትኛው ውዱእ ነቢያችን ዓለይሂ ሰላቱ ወሰላም ያደርጉትን የነበረው የውዱእ አይነት ዛሬ ላይ የነቢያችን ዓለይሂ ሰላቱ ወሰላም ያደርጉትን የነበረው ውዱእ እናውቀዋለን። እንዴት ነው ያደርጉት የነበረው? ተምረነዋል። ስርዓቱን እናውቀዋለን። ወንጀላችን እኮ ያጥብልናል። ወንጀላችን የሚሰርዝልን ነገር ነው። በል በሌላ ሐዲሳቸው ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ሐዲስ አቢ ሁረይራ ረዲየላሁ ተዓላ ዐንሁ الذي رواه مسلم من توضأ فأحسن وضوءه خرجت خطاياه من جسده حتى يكون نقيا من الذنوب። ውዱእ ያደረገ የሆነ ሰው አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ የውዱእ አደራረጉ ደግሞ በጣም ያሳመረ አሳምሮ ውዱእ ያደረገ ሰው አካሉ ላይ ያለውን ወንጀል እንዳለ ሙሉ በሙሉ ጥርግርግ ብሎ ይወጣለታል። ሰውየው ምን እስከሚሆን ድረስ ከወንጀል ጽድት ጥርት ብሎ እስከሚገኝ ድረስ ማለት ነው። እንዴት ነበረ ያደርጉት የነበረው ነቢያችን ዓለይሂ ሰላቱ ወሰላም? አላህ አድርጉ ብሎ እንዳዘዛቸው። قال الله تعالى يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين وإن كنتم جنبا فاطهروا። الآية። እናንተ አማኝ የሆናችሁ በአጠቃላያችሁም ሆይ አለ አላህ ሰላትን ለመስገድ በምትፈልጉበት ሰዓት ፊታችሁን ታጠቡ፣ ሁለቱንም እጆቻችሁን ታጠቧቸው እስከ ክርን ድረስ፣ እንደዚሁም በፀጉራችሁም አብሱ፣ እንደዚሁም ሁለቱም እግሮቻችሁ ታጠቧቸው ከነ ቁርጭምጭሚታችሁ ጭምር። ፊታችን በምናጥብበት ሰዓት ነቢያችን ዓለይሂ ሰላቱ ወሰላም እንዳጠቡት ነው ማጠብ ያለብን። ነቢያችን ዓለይሂ ሰላቱ ወሰላም ውዱእ ሲያደርጉ በመጀመሪያ ደረጃ እጃቸውን ሶስት ጊዜ ይታጠቡት ነበር። ካነ የግሲሉ ከፈይህ ሰላሰ መራት፣ ሶስት ጊዜ። ወሃዛ ሁወ ሱና ሙስተሐብ፣ የሚወደደው ይሄ ነው። መጀመሪያ ግልጽ ነው አይደለም? በግራ እቃውን እንይዛለን፣ በቀኝ ውሃውን እንቀበላለን፣ እንታጠባለን። እንዲህ እያፈሰስን እንታጠባለን። አንድ ሁለተኛ ይመጣል፣ እንታጠባለን። ሁለት ሶስተኛ ይመጣል፣ እንታጠባለን። ሶስት ጨረስን። ይሄ ሱናው ነው። ይሄ ካጠናቀቅን በኋላ በእጃችን ውሃ እንይዛለን፣ ወይንም በማንቆርቆሪያ ነው የምትገለብጠው፣ አለያም ባልዲ ነገርም ካለ ወይንም መዘፍዘፊያም ላይም ካለ ተግሪፍ አንዴ መዘገንን ትዘግናለህ፣ እንዲህ ዘግነህ ታወጣለህ። አንድ ጊዜ የዘገነው ነቢያችን ዓለይሂ ሰላቱ ወሰላም እሳቸው አንዴ የዘገኑት ወይንም አንዴ እጃቸው ላይ ያደረጉትን የአፋቸውና ለአፍንጫቸው ያደርጉት ነበር። አንዴ ነው አይደል የዘገነው? በዛው እንደገና ተባለን አፍንጫችን ላይ ያለው እናወጣለን። በግራ እጃችን ነው የምናወጣው አፍንጫችን ላይ ያለው ቆሻሻ። ይሄን በምናደርግበት ሰዓት ጾመኛ ካልሆንን በደንብ እንስበዋለን። ለምን? ውስጥ ላይ ያለው ቆሻሻ ካለ በደንብ ምን እንዲሆን እንዲወጣ ማለት ነው። ይሄ አንደኛ ዙር ነው። ሁለተኛውም ዙር ውሃ እንቀበላለን።
አሁንም ግማሹ ላፋችን ግማሹ እዛው ላፍንጫችን ሳብ እናደርገዋለን። በደንብ እንፍ ብለን እናስወጣዋለን። በባዶ አንልም። ይሄ በባዶ የሚለው አህያ ነው፣ ሰው አይደለም። ውዱ ሲደረግ ውሃ አልገባም፣ ውሃ ማስገባት ነው፣ እናስወጣለን። በሶስተኛውም ደረጃ እንደዛ እንቀበላለን ወይንም እንዘግናለን። ለአፋችንና ለአፍንጫችን እናካፍለዋለን። ይሄ የነቢያችን ዓለይሂ ሰላቱ ወሰላም የውዱ አደራረግ ነው። ይጎመጠመጣሉ፣ አፍንጫቸው ላይ ያለውን ሳብ አድርገው ያስወጡታል። በተቃራኒ ላፋችን አንድ፣ እንደገና ለአፍንጫችን አንድ፣ ሁለት፣ አሁንም ሁለተኛ ዙር ላፋችን አንድ፣ ለአፍንጫችን አንድ፣ አሁንም ሶስተኛ ዙር ላፋችን አንድ፣ ለአፍንጫችን አንድ። ይሄ ስህተት ነው። የነቢያችን ዓለይሂ ሰላቱ ወሰላም የውዱ አደራረግ አይደለም። ከአፍንጫችንና ካፋችን ያለውን ጨረስን። ከዛ በኋላ ይህን ካጠናቀቁ በኋላ ፊታቸውን ይታጠቡ ነበረ ነቢያችን ዓለይሂ ሰላቱ ወሰላም። አንዳንዶቻችን ፊታችን በምንታጠብበት ሰዓት አይታችሁ እንደሆነ እንደዚህ እንታጠባለን። ስህተት ነው። እዚህ ጋር ጎሮሮ ነው እንጂ ፊት አይደለም። እንደገና እንደዚህ አይደለም። ይሄ ህፃን እንደሚጫወት አይነት ጨዋታ ነው እንጂ ፊት መታጠብ አይደለም። አንዳንዶቻችን ብለን እንታጠባለን። ይሄም ስህተት ነው፣ ውዱ አይደለም። ነቢያችን ዓለይሂ ሰላቱ ወሰላም ውሃ ከተቀበሉ በኋላ በሁለት እጃቸው አይንም ጋር ካለ በዛ አንገታችንም ላይ አንገባም፣ ወደ ማጅራታችንም አንወስደውም፣ ወደ ጭንቅላታችንም አናመጣም፣ የጆሮአችንም ጀርባውም ላይ ወስደንም እንደዚህ አናጥብም። ግልጽ ነው አይደለም? ይሄ አንደኛው ነው። ሁለተኛውም ዙር እንደዛ፣ ሶስተኛውም ዙር እንደዛ። አንዳንዶቹ ምን ያደርጋሉ? ስህተት የሆነ ግንዛቤ ይይዙና የነቢያችን ዓለይሂ ሰላቱ ወሰላም ሐዲስን መሰረት በማድረግ ማለት ነው። ሐዲሱ ሌላ፣ እነሱም ያደርጉት ሌላ። جاء في صحيح مسلم من حديث أبي هريرة رضي الله تعالى عنه قال قال النبي صلى الله عليه وعلى آله وسلم تبلغ الحلية من المؤمن حيث يبلغ الوضوء، فمن استطاع منكم الباء فمن استطاع منكم أن يطيل غرته فليفعل. ይሄ አቡ ሁረይራ ረዲየላሁ ተዓላ ዐንሁ ቀውል ነው። የት ላይ? إن أمتي يدعون يوم القيامة غرا محجلين فمن استطاع منكم أن يطيل غرته فليفعل። ነቢያችን ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ምን አሉ? ተብሉጉ ሒልየቱል ሙእሚን የሙእሚን ጌጡን ይደርሳል አሉ። የውመል ቂያማ የሚሰጠው ጌጡን ይደርሳል። ሐይሱ ተብሉጉ ልውዱእ ውዱእ የደረሰበትን የሰውነት አካሉ ድረስ። ስለዚህ ውዱእ እስከዚህ ካደረስኩ የውመል ቂያማም ጌጥ እስከዚህ ይሰጠኛል ይልና አንዳንድ ሰው ይሳሳትና እስከዚህ ያጥባል። የውመል ቂያማ ጌጥ እስከዚህ ድረስ ይሰጠኛል፣ ውዱእ እስከዚህ አድርሼ ማጠብ አለብኝ ልጠበው ይልና እስከዚህ ያጥባል። ስህተት ነው። ነቢያችን ዓለይሂ ሰላቱ ወሰላም ተብሉጉ ሒልየቱል ሙእሚን ሐይሱ የብሉጉ ልውዱእ ያሉት አላህ እጠቡት ያለ ቦታ ነው። ፊታችን ይታወቃል። ከዚህ ጀምሮ እስከዚህ ድረስ ነው። የጭንቅላታችን ጸጉር የሚበቅልበት የሚጀምርበትን ቦታ ነው ቁመቱ ከዚህ ጀምሮ እስከ አገጫችን ድረስ ነው። ይሄ ቁመቱ ነው። ጎኑ ከአንድ ጆሮአችን እስከ አንደኛው ጆሮአችን ድረስ ነው። በዚህ ልክ ነው የምናጥበው። ይህን ይዘው ይሳሳታል። እጃችንም ከሆነ እንደዚሁም ፊታችን ጨርሰናል፣ ወደ ክንዳችን እንመጣለን። ብዙ ሰዎች አይታችሁ እንደሆነ ክንዳችን በምናጥብበት ሰዓት ይሄ ጠባብ ይሆንና ዝም ብለን ነካ ነካ አድርገነው እንሄዳለን። ስህተት ነው። ያ አዩሃ አለዚነ አመኑ ኢዛ ቁምቱም ኢለ ሰላቲ ፈግሲሉ ውጁሃኩም ወአይዲየኩም ኢለ ልመራፊቅ። መራፊቅ ማለት ይሄ ነው፣ እስከ ክርናችሁ ድረስ፣ ክርናችሁ ድረስ ገብቷችኋል። ክርን ማለት ይሄ ነው። ይሄንን መታጠቡ የሚረጋገጠው መቼ ነው? ከዚህ አልፈን እዚህ ጋር ስንመጣ ነው። ጡንቻችን መግቢያው ሙሉ በሙሉ ማጠብ አለብን። ጃኬታችን ላለማውጣት ብርድ አለ እያልን ወይንም ደግሞ ጠባብ ነው እያልን ዝም ብለን እንዲህ ባለበት ሁኔታ እንደዚህ እናጥባለን። ውዱአችን ስህተት አልተስተካከለም፣ ተበላሽቷል ማለት ይቻላል፣ አላደረሰም። ጠባብ ከሆነ እናወልቀዋለን። ተግባባና? ሰፊ ከሆነ በደንብ ወደ ላይ እንደዚህ አድርገነው እስከዚህ ድረስ እናጥባለን ሙሉ በሙሉ። አንድ ሁለተኛውም ዙር እንደዛ፣ ሶስተኛውም ዙር እንደዛ። ግልጽ ነው። ወደ እግራችን እንመጣለን። ዋናው ለማሳየት የፈለግኩኝ ይሄንን በደንብ ማጠብ እንዳለብን ነው። አላህ እስከዚህ ድረስ ማለቱ ከዚህው ጭምር ማለቱ ነው። ኢለል መራፊቅ ማለቱ አይ መዓል መራፊቅ ከነ ክርናችሁ። ይሄንን ውዱ በምናደርግበት ሰዓት መረሳት የለበትም። እጀታው ጠባብ ስለሆነ ወይንም በሰዓቱ ብርድ ነው፣ የተለያየ የማይሆን የማይመስል ነገር እያቀረብን ያችን ቦታ ትተናት እጃችን አጠብን ብለን መዘናጋት የለብን። የእጃችን ጉዳይ ጨርሰናል አይደል እንዴ? ወደ ፀጉራችን እናብስ እንምጣ። ወምሰሑ ቢሩኡሲኩም ፀጉራችሁም አብሱ አለ አላህ። ፀጉራችን በምናብስበት ሰዓት በተለይ ገጠር ያለን ሰዎች የምናደርገውን የውዱ አይነት እዩ። ፀጉራችን ስናብስ አያችሁ አባቶች እንደዚህ አይደለም የምናደርገው። ዋሽቻለሁ አባባ ዋሸሁኝ እንዴ? እንደዚህ አይደለም የምናደርገው። አንዳንዴ ከልጃችንም ስንጫወት ሀጃም ካለብን ምን ያህል እንዳበስ ነው አናውቅም አይደል እንዴ? አረ በጎቹ ወደዛ አድርጋቸው እያልን ፈረሱን ወደዛ ወረደች መልሳት፣ ጓሮ ሂድና እስኪ እንትኑን አምጣው። እንደዚህ አይደለም የምናደርገው። ሚስጥር አወጣህ አትበሉ። ነቢያችን ዓለይሂ ሰላቱ ወሰላም እንደዚህ አይደለም የሚያደርጉት የነበረው። የነቢያችን ዓለይሂ ሰላቱ ወሰላም ጸጉርን በሚያብሱበት ሰዓት አደራረጋቸው እንዴት ነበረ? ካነ የብዳእ ቢሙቀደሚ ራእሲህ፣ ጭንቅላታቸው ፊት ለፊት ገና መጀመሪያው ማለት ነው። ከዚህ ጀምሩና ወየዝሀበ ፈየዝሀበ ቢሂማ ሁለቱም እጆቹን ወደ ኋላ ይወስዳቸው ነበረ። ኢላ ቀፋህ፣ ቀፋህ ማለት ይሄ ማጅራት ማለት ነው። እስከዚህ ይወስዱትና ثم يردهما ይመልሷቸዋል ኢላ المكان الذي بدأ منه መጀመሪያ ወደ ጀመረበት። አያችሁ አይደለም? ይሄ ነው በቃ። ከዛሬ ጀምራችሁ ይሄ እንዲህ የምታረጉትን ነገር ነቢያችን አለይሂ ሰላቱ ሰላም ያላደረጉበት ነገር አድርጉም ብለውም ያላስተማሩን ነገር ነው፣ ያላሳዩም ነገር ነው ለሰሃቦቻቸው። የምናደርገው ውሃው እንደዚህ እናደርጋለን ለእጃችን አዲስ ውሃ ማለት ነው። እንዲህ ካረግን በኋላ ይኸው ወሰድና ኮፍያችንም ካለ እናወልቀውና ማለት ነው። ኢማሙም ዝም ብለን ጣል ያደረግንበት ከሆነ አሁን እንደሱ ወይም እንደ ኡስታዝ እንደዚህ ጣል ያደረግነው ከሆነ ዞር አድርገን በዛው ደግሞ ጆሮአችን በዛው በአውራ ጣታችን የጆሮአችን ውጩን ክፍል በዚህ በኩል ያላችሁ ይኸው በዚህ በኩል ደግሞ ይኸው ይታያል። በአመልካች ጣታችን ደግሞ ውስጡን ጆሮ ለማስነካት ሌላ አዲስ ውሃ ያስፈልጋል። ግልጽ ነው አይደለም? ጆሮአችን ሶስት ጊዜ አናብስም። እናነሳና ሁለተኛ እናነሳና አሁንም ሶስተኛ እያደረግን አይደለ እንደ አባባ እናደርጋለን እኮ። ይሄ የለም ስህተት ነው። በዛው ፀጉራችን እንዲህ ባበስንበት ከዛ በኋላ እንደዚህ አሁን ግልጽ ነው። ማን ይቀራል? ጨረስን። ውዱ ጨርሰናል። አልጨረስንም? አፍወን እኔ ነኝ የተሳሳትኩት። ልክ አልጨረስንም። ማን ቀርተዋል? እግራችን ደግሞ ቀኝ እግራችን አያችሁ፣ ማንቆርቆሪያው እንደዚህ ውሃ እንይዛለን፣ ወይንም ቧንቧ አንዴን ከፍተውና እናደርስና እንዘጋዋለን። ዝም ብሎ ቧንቧ ተከፍቶ ውሃ መፍሰሱ ስህተት ነው። ነቢያችን ዓለይሂ ሰላቱ ሰላም ከኢስራፍ ከልክለዋል። እንደገና ማንቆርቆሪያ ይዘነው ዝም ብለን ማፍሰስም ይሄም ስህተት ነው። ዝም ብለን እንዲህ እናፈሳለን፣ እናደርሳለን። አንድ አያችኋ። አሁንም እናፈሳለን፣ እናዳርሳለን። ሁለት አሁንም እናፈሳለን፣ እናዳርሳለን። ሶስት ጨርሰናል ብለን እያፈሰስን ያልቃለ ጆኮ ኧረ በዛኛው ውሃ አንቺ በዛ ውሃ ቀብኝ ይመጣል። ምን ያህል እንዳጠብነው አይታወቅም። ምን ያህል ውሃ እንዳፈሰስን እናውቀው። ነቢያችን ዓለይሂ ሰላቱ ወሰላም ሶስት ሶስት ጊዜ ነው የሚታጠቡት ነበር። ውዱ ሲያደርጉ ሶስት ሶስት ጊዜ ነው የሚያደርጉት ነበር። ግልጽ ነው አይደለም? ግን እግር እስኬት ነው የምንታጠበው። እግራችን አያችሁት፣ ቁርጭምጭሚት ማለት ይሄ ነው። አላህ Subhanahu Wa Ta'ala ምን አለን? ያ አዩሃ الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم እግራችሁንም إلى الكعبين። كعبين ማለት እነዚህ ናቸው። ሁለቱ ወጣ ያሉ አጥንቶች ቁርጭምጭሚት ይባላሉ። ከነ ቁርጭምጭሚታችሁ ጭምር ጠቡታል። ስለዚህ ይህን ስናጥብ ወይም እነዚህ አጥበናል የሚባለው ከፍ ብለን ወደዚህ ወጥተን ስናጥብ ነው። እስከዚህ ነው የምናጥበው። እስከዚህ አውጥተን የምናጥበው ነገር የለም፣ ስህተት ነው። ቅድም እንዳሳለፍነው እንዲህ ያበራልን የውመል ቂያማ ያበራልናል ብለን እስከዚህ ባታችን ድረስ አውጥተን እናጥብ። እነዚህ ሁለቱንም አጥንቶች ከጎን ያሉትን ቁርጭምጭሚት ከዓብ የተባለበት ምክንያት ከሰውነታችን ወይንም ከአጥንታችን ወጣ ስላሉ ነው። ከፍ ስላሉ ወጣ ስላሉ ከዓብ ተባለ። የቆመ ነገር ከፍ ያለ ነገር ነው ከዓብ የሚባለው። ለካዕባም ከመሬት ከፍ ስለተባለ ነው ካዕባ የተባለው። ጠይብ እስከዚህ ድረስ እናጥበዋለን። ከዛ አሳልፈን እስከዚህ አውጥተን የምናጥበው ነገር የለም። ይህን አይነት ነው የነቢያችን ዓለይሂ ሰላቱ ወሰላም የውዱእ አደራረግ ያስተምሯቸው ነበር። ፈአሕሰነ الውዱእ ውዱን ያሳመረ ማለት ሱናውን ጠብቆ ያደረገ። ከሱናው አንደኛው ሶስት ሶስት ጊዜ ማድረግ ነው። እንደ ሸሪዓ ውዱእ አንድ ጊዜ ማድረግ ይቻላል። እንደ ሸሪዓ ውዱእ ሁለት ሁለት ማድረግ ይቻላል። ከነቢያችን ዓለይሂ ሰላቱ ወሰላም ተገኝተዋል። በላጩና ሱና አሁን ያሳለፍነው ሶስት ሶስት ጊዜ ማድረግ ነው። ይሄንን አይነት ውዱእ ያደረገ ሰው አሉ ነቢያችን ዓለይሂ ሰላቱ ወሰላም ኸረጀ ሚን ጀሰዲሂ ሚን አልኸጣያ ከአካሉ ወንጀል የሚባል ነገር ሁሉ ይወጣል። ሐታ የኩን ነቅየን ሚን الذኑብ ከወንጀል ጽድት እስከሚል ድረስ። ስለዚህ የነቢያችን ዓለይሂ ሰላቱ ወሰላም የውዱእ አደራረግ እንደዚህ ነበረ። መማር መቻል አለብን። አላህ ይኸው አይን ሰጥቶናል፣ ምንሰማበት ጆሮ ሰጥቶናል፣ ቀልብ አላህ ሰጥቶናል። ማወቅ መቻል አለብን። ሰላታችን በከንቱ እንዳይቀር፣ ወንጀላችን እየተጨማመረ እየተነባበረ እንዳይገኝብን እንደዚህ አይነት ውዱእ ማድረግ አለብን። ነቢያችን ዓለይሂ ሰላቱ ወሰላም ያደርጉት የነበረውን የውዱእ አይነት አጥሁሩ ሸጥሩል ኢማን። አልሐምዱሊላህ ተምላኡል ሚዛን። አልሐምዱሊላህ ማለት የሚሰጠን ምንዳውን አጅሩ አካል ቢኖረው ኖሮ አሉ ሐዲሱን ሲፈስሩት ሚዛን ይሞላዋል። ወልሐምዱሊላህ ወሱብሃነላህ ወልሐምዱሊላህ ተምለአኒ ሚዛን ይሞላሉ ሁለታቸውንም አካል ቢኖራቸው። አው ተምለኡ ማ በይነ ሰማዋት ወልአርድ ይኸው በሰማይና በምድር መካከል ያለውን ነገር አያቸው አይደል? ክፍተቱን፣ ያንን ክፍተቱን ቦታ ይሞላል። የሚሰጠው ምንዳ አላህ አካል ቢያደርግለት ኖሮ አንደኛው ማና ይሄ ነው። ወይላ ሁለተኛው ቀጥታ በይነ ሰማ ወልአርድ በሰማይና በምድር መካከል ያለውን አላህ Subhanahu Wa Ta'ala እንዲሞሉ ያደርጋቸዋል። ስራው ራሱ ሚዛን ላይ እንደሚመዘን በዚሁ እናውቃለን። አስከትለው ነቢያችን ዓለይሂ ሰላቱ ወሰላም አሰላቱ ኑር፣ ሰላት ኑር ነው አሉ። ሰላት ኑር ነው ማለት ከወንጀል ይከለክላል፣ መጥፎን ከመስራት ይከለክላል፣ ወደ ቀጥተኛ መንገድን ይመራል። ወንጀለኛ ሆነን የምንገኝ ከሆነ ሰላታችን አልተስተካከለም። ኢነ ሰላተ ተንሃ ዐኒል ፈሕሻኢ ወልሙንከር። ሰላት አስጠያፊ ከሆኑ ሸሪዓ ከተቃወማቸውና ሙንከር ናቸው ካለ ነገር ሰላት ይከለክላል። እኛ በወንጀል የምንገኝ ከሆነ ሰላታችን ችግር አለበት ማለት ነው። ሰላት ኑር ነው፣ ብርሃን ነው። እያበራህ ነው የምትሄደው። የቅያማም ቀንም ይሁን እዚህ ዱንያ ላይም ይሁን ለአንተ ብርሃን ነው ትክክለኛ ሰላት። አስከተለው ነቢያችን ዓለይሂ ሰላቱ ወሰላም ወሰደቀቱ ቡርሃን፣ በአላህ Subhanahu Wa Ta'ala መንገድ የሚደረገው ሰደቃ ለሚስኪን ማብላትም ይሁን እንደዚሁም ደግሞ ቁርአንም ገዝቶ ወቅፍ ማድረግም ይሁን ኪታብም ገዝቶ ማስቀመጥም ይሁን መስጊድም መስራትም ይሁን እነዚህ ሁሉ ሰደቃ ይባላሉ። ያ ሰደቃ ለባለቤቱ ኢማን እንዳለው ያመላክታል አሉ። ምክንያቱም ከነፍስያችን ነው የምንታገለው ሰደቃ ስናወጣ። ነፍስያችን ብር ይወዳል። ነፍስያችን ገንዘቡ እንዳይቀንስበት ይፈልጋል። ያን ሁሉ አሸንፎ የሰጠ ሰው ኢማን እንዳለው ነው የሚያመላክትለት አሉ ነቢያችን ዓለይሂ ሰላቱ ወሰላም። ወሰብሩ ዲያ፣ ሰብር ማለት ደግሞ በጣም ውስጥ ላይ ያለ ወይም ከውስጥ የሚገኝ በጣም የሚያቃጥል ነገር ነው። ሰብር ማለት ትዕግስት ሲባል እኮ ውስጥህ እያመመህ እኮ ነው። ዋጥ ታደርገዋለህ። ወይ ሰው ሞቶብሃል፣ ወይ አደጋ ደርሶብሃል፣ ወይ ታሞብሃል፣ ወይ የሆነች ነገር ችግር ደርሶብሃል። ዋጥ ስታረግና ስትችል ውስጥህ የሚሰማህ ነገር አለ። ይሄ አላህ Subhanahu Wa Ta'ala የወደደልን ነገር ነው። ለዛም ነው ምንዳው ከፍ ያለ ሆኖ የተገኘው። አስከትለው ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? አልቁርአኑ ሁጀቱን ለከ አው ዐለይክ፣ ቁርአን በአንተ ላይ መረጃ ይሆንብሃል ወይንም ለአንተ መረጃ ይሆንልሃል። ቁርአን አንድም ቀን ዞር ብሎ አላየኝም ነበር ይላል። ቁርአን አንድም ቀን አልቀራኝም፣ ይሄ ባሪያህን አንድም ቀን አልሰራብኝም፣ አንድም ቀን ስለኔ አልሰማም፣ አንድም ቀን ስለኔ ሲወራ ቁጭ ብሎ አላዳመጠም ብሎ ይመሰክርብናል። ወይንም የቀራነውና የሰራንበት ከሆነ ያ ረቢ እየቀራኝ ነበር ብሎ ፊት ለፊት መጥቶ ይከላከልናል። እኔ እኮ ማታም ይቀራኝ ነበር፣ ጠዋትም ይቀራኝ ነበር፣ በእኔ ይሰራ ነበረ፣ እኔን ስለኔ ሲወራ ያዳምጥ ነበረ፣ እኔ ምስተት ያስተካክለኝ ነበር፣ እኔም በደንብ አዳምጥ ነበረ። ይመሰክራል ቁርአን። እንደዚህ ይሆንለታል አሉ። አስከትሎ ነቢያችን ዓለይሂ ሰላቱ ወሰላም ሁላችሁም በጠዋት እኮ ትሄዳላችሁ፣ ከፊሉን አሉ ከእናንተ ውስጥ ነፍሱን አጥፍቶ የሚመጣ አለ፣ ከፊሉ ደግሞ ከእናንተ ውስጥ ነፍሱን የሚያድን አለ። አላህም ስብሓነሁ ወተዓላ ኢነል ሐሰናት ዩዝሂብነ ሰይአት አለ። መልካም ስራ ለመጥፎ ስራ ያስወግዳል፣ ያሰርዛል። ስለዚህ መልካም ስራ መስራት መቻል አለብን። ከመልካም ስራዎቻችን ዋናው እዚህ ጋር እኔ ላስረዳችሁና ወይንም ደግሞ ላስተምራችሁ የፈለግኩኝ የነበረው የውዱእ አደራረግ ነው። ስለዚህ በአጭሩ የነቢያችን ዓለይሂ ሰላቱ ወሰላም የውዱእ አደራረግ ይህ ይመስል ነበረ። ኢንሻአላህ የአላህ Subhanahu Wa Ta'ala ፍቃዱ ከሆነ በሌላ ሰዓት እንደዚሁም ያልተማርናቸውና እንደዚሁም ደግሞ መማር ማወቅ ያለባቸው ነገርን ለማሳወቅ ኢንሻአላህ በሌላ ሰዓት እንገናኛለን። ጀዐለኒ አላህ ወኢያኩም ሚን الذين يستمعون القول فيتبعون احسنه። እሺ፣
ሴቶች ሲሆኑ እንደነው እኛስ ምሳሌ እጃችን አውሩ ጭንቅላችን ሁሉ ማለት ነው።
እነሱም አጅነቢ በሌለበት ቦታ ያንን ነገር ይፈቱታል። በሻሽ ላይ አይደለም፣ በሻሽ ላይ አይታበስም። አዎ ሻሻቸውን ያስነሱትና ይወስዳሉ እጃቸው።
ጥምጣም ላይ ወንዶች
ስለማይጠመጠም ጥምጣም እንደዚህ የጠመጠመ ሰው በላይ ላይ ማበስ ይችላል። እንደዚህ ጣል ያደረገ ሳይሆን እንዲህ የጠመጠመ ማለት ነው።
አሁን አንዳንድ ጊዜ ምን ይከሰታል? ቅድም ጀዛከላሁ ኸይር ባብራራኸው መልኩ ሶስት እጃቸውን ካጠቡ በኋላ ውዱ ሲያደርጉ ብዙ ጊዜ ማለት ነው ምን ስህተት ይከሰታል? ከዚህ ይጀምራሉ።
ያኛው ክንድ ሰው።
ይሄኛውን አያጥቡም። መጀመሪያ አጥበነዋል በማለት
ያው ይሄ ስህተት ነው። ውዱ በሚደረግ ሰዓት መጀመሪያ እጃችን ሶስት ጊዜ ስላጠብን ከዛ እዛ ይካተታል ወይም ደግሞ እዛ ባጠብነው ይገኝልናል ብለን ከዚህ እንጀምራለን አንዳንዶቻችን። ይሄ ስህተት ነው። ምክንያቱም አላህ Subhanahu Wa Ta'ala ወአግሲሉ ያ አዩሃ الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق ሲል ከኩዕ ይባላል። ይሄ ከኩዑ ከዚህ ጀምራችሁ አይደለም ያለው፣ ወአይዲየኩም እጃችሁ ነው ያለው። በማጠብ ደረጃ እጅ ሲባል ከነ ክንድ ሙሉ በሙሉ ነው፣ ከነ ክንድ ጭምር ሙሉ በሙሉ ከነ ሚርፈቁ። ስለዚህ ከዚህ ጀምረን ነው እንደዚህ የምናጥበው እንጂ ቅድም ይሄኛው ውዱ ከመጀመራችን በፊት ታጥበነዋል ብለን ከዚህ ጋር እንጀምር ማለት ነው። ግልጽ ነው አይደለም? ዛሬ ውዱ አደራረግ ተምራችኋል። ስንት ነገር ብዙ ነገር ተምራችኋል፣ ብዙ ተምራችኋል። በሌላ ቀን ደግሞ ከዚህ በተሻለ ትማራላችሁ። ዝግጁ ናችሁ? አበዛችሁብን፣ ጨቀጨቃችሁን አትሉም? እንምጣ። እሺ፣ ነሽጣችኋል።